በቂ ገንዘብ ቢኖረኝ ኖሮ የራሴን ቢዝነስ ከፍት ነበር እያለች ታስባለች። እህታችን ህልሟን ተከትላ የከፈተችው ቢዝነስ እንዳሰበችው እየሄደላት አይደለም። ትንሽ ተጨማሪ ብር ቢኖረኝ ኖሮ ቢዝነሴን አሳድግ ነበር ብላ ታስባለች። እሱም ነጋዴ ነው። ደንበኞቹን በአሮጌ ስልኩ ምክንያት በማጣቱ ክፉኛ ተናዷል። ወንድማችን ታታሪ ሰራተኛ ነው። ዛሬ ግን አስቸኳይ ብር አስፈልጎታል። የደሞዙም ቀን በመዘግየቱ የፈለገውን ገንዘብ ሊያገኝ አልቻለም። ሀሳብ አይግባችሁ። ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የወቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል። ስለዚህ አሁኑኑ የሲንቄ ባንክ ወቢ አገልግሎቶች ተጠቃሚ ይሁኑ። እድገቶን ከዚህ ጀምሩ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሲንቄ ባንክ የስፖርት ጉዳዮቻችን አጋር ነው። እናመሰግናለን። ጤና ይስጥልን ተመልካቾች፣ ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሰለሞን አባቡ ከዜናዎቹ ጋር አብሬያችሁ ቆይታ አድርጋለሁ። በቀጣይ ዓመት መስከረም ወር ላይ በጃፓን ቶኪዮ በሚደረገው 20ኛው የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን ለመወከል የተመረጡ አትሌቶች ዓለም አቀፍ መስፈርቱን አሟልቶ በተሰራውና በዚህ ሳምንት ክፍት በሆነው በአዲስ አበባ የትራክ ሜዳ ላይ ልምምዳቸውን እያከናወኑ ይገኛሉ። እንደ ኢትዮጵያ አትሌቲክስ ፌዴሬሽን መረጃ የፌዴሬሽኑ አመራሮች ዛሬ በስታዲየሙ ተገኝተው የአትሌቶችን ልምምድ የተመለከቱ ሲሆን ከፍተኛ ትኩረት የተሰጠው የኢትዮጵያ መንግስትን የሚያስመሰግነው እንደሆነም ጭምር የፌዴሬሽኑ ፕሬዝዳንት ኮማንደር አትሌት ስለሺ ስህን ገልጾ ለዓለም ሻምፒዮናው ዝግጅትም ትልቅ ፋይዳ እንደሚኖረው በዛሬው ጉብኝት ላይ ሀሳቡን አጋርቷል።
አትሌቲክሱ ማህበረሰብ የነበረብንን ችግር ታውቃላችሁ። የትራክ ችግር፣ የማዘውተሪያ ስፍራ ችግር። እኔ ማለት የምችለው እንኳን ደስ ያላችሁ። ለዓለም ዋንጫ ይሄ ትራክ እንዲደርስ ያደረጉት ጥረት በጣም ትልቅ ነው። በጣም ትልቅ ዓለም አቀፍ ደረጃውን የጠበቀ ትራክ ያው ለ training ክፍት የሆነበት ቀን ነው።
በተያያዘ በዓለም ሻምፒዮናው ላይ ኢትዮጵያን ከሚወክሉት አትሌቶች መካከል አንዷ የሆነችው የመካከለኛ ርቀት አትሌቷ ጽጌ ዱጉማ የዓለም ሻምፒዮናው በተቃረበበት በዚህ ጊዜ ትራኩ በፍጥነት ስለደረሰልን ደስተኞች ነን፣ ጠንክረን በመስራት የሀገራችንና የሕዝባችን አደራ በቶኪዮ እናሳካለን የሚል አስተያየቷን ሰጥታለች።
ስፖርት አካዳሚ የነበረው አንድ ትራክ ነበረ። ሁሉንም ተጠቦ በሱ ላይ እየሰራ ነበረ። ዛሬ ደግሞ ለቶኪዮ ይሄንን ትራክ ደርሶልን በፍጥነት ስላደረሱልን በጣም እናመሰግናለን። ሌላ የምንለው ነገር የለም። ብቻ እንሰራለን። ጠዋትና ማታ ያለው ነገር ሁሉንም ሀገራችን ወክለን ስለምንሄደው የህዝቡን አደራ የሀገራችን አደራ ስላለብን።
የኢትዮጵያ ብሔራዊ ቡድን ነገ ከዲሲ ዩናይትድ ጋር የወዳጅነት ጨዋታውን ያከናውናል። ለዚህ ጨዋታ ከቀናት በፊት ወደ አሜሪካ ያቀኑት ዋሊያዎቹ በዋሽንግተን ዲሲ የመጨረሻ ዝግጅታቸውን እያደረጉ ነው። አሜሪካ የነበረው ከነአን መርክነህ ከቡድኑ ጋር ተቀላቅሎ ዝግጅት ያደረገ ስለመሆኑም ተነግሯል። በተመሳሳይ ሱራፌል ዳኛቸውም ስብስቡን ቢቀላቀልም ባጋጠመው የጡንቻ መሳሳብ ጉዳት ምክንያት ልምምድ አለማከናወኑንና ከነገው ጨዋታ ውጭ መሆኑም ተገልጿል። የኢትዮጵያ ብሔራዊ ቡድንና የዲሲ ዩናይትድ ጨዋታ ነገ እኩለ ሌሊት በአውዲ ፊልድ ስታዲየም ይደረጋል። ዋሊያዎቹ ይህንን ጨዋታ ካሸነፉ 50 ሺህ የአሜሪካን ዶላር ሽልማት ያገኛሉ። በነገው ዕለት የሚጠናቀቀው የ2017 ዓ.ም የኢትዮጵያ ክልል ክለቦች ሻምፒዮና የደረጃ ጨዋታን ዛሬ ሲያስተናግድ ኛንግላንድ ባስኬት ቡናን 2-1 በማሸነፍ ሶስተኛ ደረጃን በመያዝ አጠናቋል። በጂንካ ከተማ እየተካሄደ በሚገኘው በዚህ ውድድር ነገ የፍጻሜው ጨዋታው ሲከናወን ኮንሶ ኒውዮርክና ደንቢዶሎ ከተማ ዋንጫውን ለማንሳት ይፋለማሉ። በውድድሩ ለግማሽ ፍጻሜ የደረሱት አራቱም ቡድኖች ወደ ኢትዮጵያ አንደኛ ሊግ ማለፋቸው የሚታወስ ነው። ከውጭ ሊቨርፑል ስዊድናዊውን አጥቂ አሌክሳንደር ኢዛቅን ለማስፈረም ያቀረበውን የዝውውር ገንዘብ ኒውካስል ዩናይትድ ውድቅ አደረገው። እንደ ቢቢሲ መረጃ ከክለቡ ይፋዊ የገንዘብ መጠን መረጃዎች ባይወጡም ሊቨርፑል እስከ 110 ሚሊዮን ፓውንድና በአቅሙ እይታ የሚጨመር የመደራደሪያ ገንዘብ ቢያቀርብም ኒውካስል ዩናይትድ ጥያቄውን ውድቅ አድርጎታል። ተጫዋቹን የማጣት ግዴታ ውስጥ ከገቡ ማግፒሶቹ ከ25 ዓመቱ ስዊድናዊ አጥቂ እስከ 150 ሚሊዮን ፓውንድ ድረስ ይፈልጋሉም ተብሏል። ከክለቡ መልቀቅ እንደሚፈልግ ለኒውካስል ኃላፊዎች ነግሯቸዋል የተባለው አሌክሳንደር ኢሳክ ከቅድመ ውድድር የጨዋታ ጉዞዎች ውጭ ሲሆን ከቀድሞ ክለቡ ሪያል ሶሲዳድ ጋር ልምምድ እያከናወነ እንደሆነም የተለያዩ ድረገጾች መረጃውን ይዘው ወጥተዋል። በባለፈው ዓመት ለኒውካስል ዩናይትድ በ42 ጨዋታዎች ላይ 27 ግቦችን ያስቆጠረው አሌክሳንደር ኢሳክ 2022 ላይ ነበር በ60 ሚሊዮን ፓውንድ የዝውውር ዋጋ ከስፔን ወደ እንግሊዝ ያቀናው።
በሌላኛው ዝውውር ቶተናም ዡዋ ፓሊኒያን ከባየር ሙኒክ ለማስፈረም ተቃርቧል። የሰሜን ለንደኑ ክለብ ቶተናም ፓሊኒያን በአንድ ዓመት የውሰት ውል ለማስፈረም መስማማቱ ነው የተገለጸው። ተጫዋቹ የሕክምና ምርመራውን በዛሬው ዕለት በጀርመን እንደሚያደርግም ተነግሯል። ቶተናም በቀጣይ ተጫዋቹን በ30 ሚሊዮን ዩሮ በቋሚነት የማስፈረም አማራጭ በተካተተበት የውሰት ውል ለማስፈረም ነው ከስምምነት ላይ የደረሰው። ፓሊኒያ ከዚህ ቀደም በእንግሊዝ ፕሪምየር ሊግ በፉልሃም ተጫውቶ ማሳለፉ የሚታወስ ሲሆን ዳግም ወደ ፕሪምየር ሊጉ የሚመለስበትን ዝውውር ለማድረግም ተቃርቧል። የእንግሊዝ ሻምፒዮንሺፑ ተወካይ ቡድን ሬክሳም እንግሊዛዊን ተከላካይ ኮነር ኮዲ ማስፈረሙን ያረጋገጠ ሲሆን ወደ ፕሪምየር ሊጉ ለማደግ ስብስቡን እያጠናከረ ያለበት መንገድም አነጋጋሪ ሆኗል። ከቀናት በፊት የኢምፖሊውን ተከላካይ ሊብራቶ ካሴሲን እና የኖቲንግሃሙን አማካይ ሉዊስ ኦብሬንን በክለቡ ክብረ ወሰን ዋጋ ያስፈረመው የዌልሱ ቡድን ሬክሳም 2 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ ነው ኮነር ኮዲን ከሌስተር ሲቲ ማስፈረሙን ያረጋገጠው። በቀጣይ በክለቡ ታሪክ ከፍተኛ የሆነውን 7.5 ሚሊዮን ፓውንድ በማውጣትም ዌልሳዊውን የኢፕስዊችን አጥቂ ናታን ብሮድሄድን ለማስፈረም ንግግር መጀመሩም ተገልጿል። ከ2022 ጀምሮ ሶስት የሊግ ተዋረዶችን በማለፍ ሻምፒዮንሺፑ ላይ የደረሰው ሬክስሃም ወደ ሀገሪቱ ትልቁ ሊግ ለማደግ ዘንድሮ በሻምፒዮንሺፑ ጠንካራ ተፎካካሪ ሆኖ እንደሚቀርብም ከወዲሁ ግምቶችን አግኝቷል። ሪያል ማድሪድ ከኦሳሱና ጋር የሚያደርገውን የአዲሱ የውድድር ዓመት የመጀመሪያ ጨዋታው እንዲራዘምለት ያቀረበው ጥያቄ በላሊጋውና በስፔን እግር ኳስ ፌዴሬሽን ውድቅ ተደርጎበታል። ማድሪድ በፊፋ የክለቦች የዓለም ዋንጫ ውድድር ላይ እንደመሳተፉ ለ2025/26 የውድድር ዓመት በቂ የእረፍትና የዝግጅት ጊዜ እንዳላገኘ ሞግቷል። ይበልጣል ሰውነት ተጨማሪ አለው።
ይፋ በሆነው የ2025/26 የላሊጋው መርሃ ግብር መሰረት ሪያል ማድሪድ በፈረንጆች ነሐሴ 19 ኦሳሱናን በሜዳው ሳንቲያጎ በርናባው ያስተናግዳል። የመዲናው ክለብ በክለቦች የዓለም ዋንጫ የግማሽ ፍጻሜ ጨዋታ በፓሪስ ሴን ጀርሜን 4-0 ከተሸነፈ ከ41 ቀናት በኋላ ነው ይህንን ግጥሚያ የሚያደርገው። ክለቡ በቂ የዝግጅትና የእረፍት ጊዜ አላገኘውም በሚል የመክፈቻ ጨዋታው እንዲራዘምለት ያቀረበው ጥያቄ በላሊጋውና በስፔን እግር ኳስ ፌዴሬሽን ውድቅ ተደርጎበታል። ማድሪድ የአዲሱ ዓመት መርሃ ግብር የስፔን ፕሮፌሽናል ክለቦች የሚተዳደሩበትን ዝቅተኛውን የእረፍትና የዝግጅት ጊዜ እያላከበረ ነው ሲል ይሞግታል። ማድሪድና ኦሳሱና ጨዋታውን ለማራዘም ከስምምነት ደርሰው ነበር። እንደ ማርካ ዘገባ ላሊጋው ጥያቄውን ውድቅ ያደረገው በፕሮፌሽናል እግር ኳስ እንቅስቃሴዎች ስምምነት አንቀጽ 101 ህዝባር 1 መሰረት ተጫዋቾች በቂ የእረፍትና የዝግጅት ጊዜ አግኝተዋል በሚል ነው። ሪያል ማድሪድ በፈረንጆች ሐምሌ 9 የክለቦች የዓለም ዋንጫ የግማሽ ፍጻሜ ጨዋታውን ከፓሪስ ሴን ጀርመን ጋር ባደረገ ማግስት ወደ ስፔን ተመልሶ እረፍቱን ሐምሌ 11 እንደጀመረ ዘገባው አስረድቷል። ሕጉ በሚያዘዘው መሰረት ለተከታታይ 21 ያህል ቀናትም እረፍት አድርጓል። ይሁንና የጃቢ አሎንሶ ቡድን ከኦሳሱና ጋር የመጀመሪያ ጨዋታውን ከማድረጉ በፊት ለዝግጅት ያለው የ15 ቀናት ዕድሜ ብቻ ነው። ላሊጋውና ሪያል ማድሪድ በመሰል አስተዳደራዊና የዳኝነት ጉዳዮች ተደጋጋሚ ሰጣ ገባ ውስጥ ሲገቡ ማየት የተለመደ ሆኗል። በተለይም የላሊጋው ፕሬዚዳንት ሃቪየር ቴባስ ክለቡንና አመራሮችን በተመለከተ በሚሰነዝሯቸው ቃላቶች ብዙ ጊዜ ተቃውሞ ይቀርብባቸዋል። የመዲናው ክለብ አምና በኢስፓኞል ከተሸነፈ በኋላ የዕለቱ ዳኛ ለተጋጣሚ ተጫዋች ቀይ ካርድ በመስጠት ፋንታ ጁድ ቤሊንግሃምን ከሜዳ አባረዋል በሚል ለስፔን እግር ኳስ ፌዴሬሽን ክስ ካቀረበ በኋላ ሃቪየር ቴባስ ማድሪድ የተበዳይነት ትርክት እየገነባ ነው የሚል ምላሻቸውን መስጠታቸው ይታወሳል። ቴባስ ሪያል ማድሪድ ከሁሉም በተቃራኒ መቆምና ላሊጋውን መበጥበጥ ይፈልጋል ሲሉም ተደምጠው ነበር። የክለቡ አሰልጣኝ የነበሩት ካርሎ አንቸሎቲ ለፕሬዚዳንቱ በሰጡት ምላሽ ሰውየው መዋቅራዊ ችግሮችን ከመፍታት ይልቅ ከሌሎች ክለቦች በተለየ ሪያል ማድሪድ ላይ ከፍተኛ ትኩረት ማድረጋቸውንና ለደጋፊዎች ክብር እንደሌላቸው ገልጸው ነበር። ላሊጋው በ2023 የዳኞች ተሃድሶ ለማድረግ በምስጢር ለክለቦች ያቀረበውን እቅድ ማድሪድ አልቀበልም ካለ በኋላ ቴባስ የማድሪድን አቋም ወደ ማህበራዊ ሚዲያ ማውጣታቸውም አቀያይሟቸዋል። ማድሪድ ቴባስን በምስጢር አባካኝነት በስፔን ከፍተኛ የስፖርት ምክር ቤት መክሰሱም አይዘነጋም። የብሮድካስትና የንግድ መብቶችን የመቆጣጠር ሽኩቻም በላሊጋውና በማድሪድ መካከል አለ። ሪያል ማድሪድ የላሊጋውን የቴሌቪዥን መብቶች የተማከለ ቁጥጥር ይቃወማል። የማድሪድ ፕሬዚዳንት ፍሎሬንቲኖ ፔሬዝ እንደ ሪያል ማድሪድ ያሉ ትልልቅ ክለቦች ለመደራደርና ከራሳቸው ዓለም አቀፋዊ ፍላጎት ትርፍ ለማግኘት የበለጠ የራስ ገዝነት ነጻነት ሊኖራቸው ይገባል ብለው ያምናሉ። የገቢ ክፍፍሉም እንደየደረጃቸው እንዲሆን ይፈልጋሉ። ቴባስ ግን የትንንሽ ክለቦችን ውድድር ሚዛን ለመጠበቅ በሚል እኩል የቴሌቪዥን ገቢ መጋራትን ተግባራዊ ያደርጋሉ። የአውሮፓ ሱፐር ሊግ ሌላኛው ያለመግባባታቸው ምክንያት ነው። ሱፐር ሊግን የመመስረት ሀሳብ በሪያል ማድሪድ፣ ባርሴሎናና ዩቬንቱስ አይነት ክለቦች ዛሬም ድረስ ይቀነቀናል። ሃቪየር ቴባስ ግን ፕሮጀክቱን ራስ ወዳድነት የተሞላበት ሲሉ ያጣጥላሉ።
ለኢቲቪ 57 ያዝናቸው የስፖርት ዜናዎቻችን ቀጥለዋል። በአውሮፓ ከሚገኙ ታላላቅ ክለቦች በአንዱ ማረፊያውን እንደሚያደርግና ዳግም ብቃቱን እንደሚያሳይ ሲጠበቅ የነበረው ቪክቶር ኦስሜን ለቱርኩ ክለብ ጋላታሳራይ በቋሚነት ፈርሟል። ናይጄሪያ አጥቂ በዓለም እግር ኳስ ከፍ ይላሉ ተብለው ከሚጠበቁ አፍሪካዊ ኮከቦች መካከል አንዱ ነበር። ህሊና አዳነ ዝርዝር አላት።
ናይጄሪያዊው ቪክተር ኦሲሜን እንደነ ማራዶና የተዘመረለት፣ በኔፕልስ አውራ ጎዳናዎች ምስሎቹ የተቀረጹለት፣ ስሙ በጣሊያን ዋነኛ መነጋገሪያ የሆኑለትና ብዙ የተጠበቀ ኮከብ ነበር። በናይጄሪያ ሌጎስ የተገኘው ቪክቶር ኦሲሜን የእግር ኳስ ጉዞውን የጀመረው በተወለደባት ከተማ በሚገኘው አልቲሜት ስትራይከርስ አካዳሚ ነው። በ2015 የፊፋ ከ17 ዓመት በታች የዓለም ዋንጫ ላይ የዓለምን ትኩረት የሳበ ምርጥ የፊት መስመር ተጫዋች መሆን የቻለው ኦሲሜን ናይጄሪያ ውድድሩን ስታሸንፍ 10 ጎሎችን በማስቆጠርም የወርቅ ጫማ ሽልማትን አግኝቷል። በውድድሩ የበርካቶችን ቀልብ የሳበው ታዳጊ የጀርመኑ ወልፍስበርግ ንብረት በመሆን ዓለም አቀፍ የእግር ኳስ ሕይወቱንም ጀመረ። ከአንድ ዓመት ቆይታ በኋላ ወደ ቤልጅየሙ ክለብ ቻርሊሮይ በማቅናት ቆይታን ያደረገው ኦሲሜን በ2019 ወደ ፈረንሳዩ ሊል ተጉዞ ጥሩ ቆይታን አድርጓል። በ2020 የጣሊያኑ ክለብ ናፖሊ የክለቡ ክብረ ወሰን በሆነ 80 ሚሊዮን ዩሮ የዝውውር ሂሳብ ኦሲሜንን አስፈረመው። ተጫዋቹ በናፖሊ ድንቅ ብቃቱን ያሳየ ሲሆን በቆየባቸው 5 ዓመታት በ108 የሊግ ጨዋታዎች 65 ግቦችን በማስቆጠር ከማራዶና በኋላ ትልቅ ተጽዕኖን መፍጠር የቻለ አጥቂ መሆን ችሏል። በግሉ ምርጥ በነበረው በ2022/23 የውድድር ዓመት የሴሪአው ከፍተኛ ግብ አስቆጣሪና የዓመቱ ምርጥ ተጫዋችነትን ማሸነፍ የቻለው ኮከብ በክለቡ ታሪካዊ ሚና በመጫወት ናፖሊን በ33 ዓመታት ውስጥ ለመጀመሪያ ጊዜ የሴሪአን ዋንጫ እንዲያነሳ ረድቷል። ለሀገሩ የመጀመሪያ international ጨዋታውን በ2017 ያደረገው ኦሲሜን በ2019ና በ2023ም የአፍሪካ ዋንጫ ላይ መጫወት ችሏል። የናይጄሪያ ብሔራዊ ቡድን ሁለተኛው ከፍተኛ ግብ አስቆጣሪ የሆነው ኦሲሜን በ2023 በሀገሪቱ ከፍተኛ የሚባለው የክብር ሽልማትም ተበርክቶለታል። በዚሁ ዓመት የባሎንዶር ሽልማት ስምንተኛ ደረጃን ይዞ ሲያጠናቅቅ ምርጥ 10 ውስጥ መግባት የቻለ የመጀመሪያው ናይጄሪያዊም ሆነ። የአፍሪካ የዓመቱ ምርጥ ተጫዋች ተብሎ በመመረጥም በ1999 ንዋንኮ ካኑ ከተመረጠ ወዲህ ይህንን ክብር ያገኘ የመጀመሪያው ናይጄሪያዊ መሆን ችሏል። ከታሪካዊ የ2022/23 ድል በኋላ የኦሲሜን ሕይወት በጣሊያን እንደ ቀድሞ መሆን አልቻለም። በተለይም የፍጹም ቅጣት ምት መሳቱን ተከትሎ የናፖሊ ይፋዊ የቲክቶክ ገጽ ኦሲሜን ላይ የሚያሾፍ ተንቀሳቃሽ ምስል መለጠፉ ተጫዋቹና ክለቡ ላይ መቃቃር እንዲፈጠር አድርጓል። ክለቡ በፍጥነት ቪዲዮውን ከ social media ቢያጠፋውም ተጫዋቹ በወኪሉ በኩል ድርጊቱ እንዳሳዘነውና ክለቡን እንደሚከስ በማሳወቅ በ social media ገጾቹም ከናፖሊ ጋር የተያያዙ ምስሎችን ለቅሞ አጠፋ። ከዛ በኋላ ነገሮች በሰላም መቀጠል ባለመቻላቸው በውሰት ውል ወደ ገላታሰራይ እንዲያቀና ሆነ። በቱርክ ዳግም ፈገግ ማለት የቻለው ኦሲሜን ከደጋፊውና ከክለቡ ጋር ምርጥ ጊዜን ማሳለፍ ጀመረ። በ41 ጨዋታዎች 37 ጎሎችን በማስቆጠርም ክለቡ የሊጉንና የሱፐር ካፕ ዋንጫዎችን እንዲያሸንፍ ማድረግ ሲችል የዓመቱ ምርጥ ተጫዋችና የሊጉ ከፍተኛ ግብ አስቆጣሪ ሆኖም አጠናቋል። በጋላታሰራይ ዳግም ማንጸባረቁን የቀጠለው ናይጄሪያዊውን አጥቂ ለማስፈረም ማንቸስተር ዩናይትድና አርሰናልን ጨምሮ በርካታ ታላላቅ ክለቦች ፍላጎት እንዳላቸው ሲገለጽ ቢቆይም ጋላታሰራይ የቪክቶር ኦሲሜንን የኮንትራት ማፍረሻ 75 ሚሊዮን ዩሮ ለናፖሊ በመክፈል የቱርክ ሱፐር ሊግ ሪከርድ በሆነ ገንዘብ በቋሚነት ማስፈረሙን ይፋ አድርጓል። በአውሮፓ ከሚገኙ ታላላቅ ክለቦች በአንዱ ማረፊያውን እንደሚያደርግ ሲጠበቅ የነበረው ቪክቶር ኦሲሜን በጋላታሰራይ የ4 ዓመት ኮንትራት የፈረመ ሲሆን በዓመት 21 ሚሊዮን ዩሮ እንደሚያገኝ ክለቡ አስታውቋል።
በመጨረሻም በሴቶች የቱር ደ ፍራንስ የብስክሌት ውድድር ማኤቫ ስኩዊባን አሸንፋለች። ስድስተኛ ዙር ላይ በደረሰው የሴቶቹ የቱር ደ ፍራንስ ውድድር ፈረንሳይቷ የተባበሩት አረብ ኤሚሬቶች ማኤቫ ስኩዊባን 3 ሰዓት ከ20 ደቂቃ በመጋለብ ነው በ1 ደቂቃ ልዩነት ቀዳሚ ሆና ያጠናቀቀችው። ማኤቫ ውድድሩ ከ4 ዓመት በፊት እንደ አዲስ ከጀመረ በኋላ ያሸነፈች ሁለተኛዋ ፈረንሳይት ሆናለች። ሌላኛዋ ፈረንሳይት ጁሌቲ ላቦስ ሁለተኛ ደረጃን በመያዝ አጠናቃለች። በአጠቃላይ እስካሁን በተደረጉ ውድድሮች የሞሪሼስ ዜግነት ያላት ኪምሊ ካውርት 18 ሰዓት ከ29 ደቂቃ በመጋለብ እየመራች ትገኛለች። ለኢትዮጵያ 7 ያዝናቸው የስፖርት ጉዳዮቻችን አብቅተዋል። ሰለሞን አባቡ ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ። ሰለሞን።